ቻናል ውብ አስደናቂና እንዲሁም አስተማሪ ፍቅር ታሪኮች በጥሩ ዝግጅት ለእናንተ ይቀርባሉ። Subscribe፣ like ና share በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ታሪኩ እንለፍ። ስዩም ለእናቱ ብቸኛ ልጅ ነው። የመጀመሪያ ዲግሪ ትምህርቱን እንደጨረሰ አንድ ዓመት ብቻ ነበር የሰራው። ሁለተኛ ዲግሪውን ቀጠለ። እናቱ ሚስት እንዲያገባ ይፈልጋሉ። እሱ ግን በትምህርቱ ጥግ ድረስ መሄድ ይፈልጋል። መቼ ሊጋቡ እንደሚችሉ ባያቅም ማህሌት ፍቅረኛው ነች። ማህሌት በቅርቡ ቢጋቡ ደስተኛ ነች። እሱ ግን ትዳር ከእቅዶቹ ስንተኛ ላይ እንዳለ እንኳን አያውቅም። ስዩም ሁለተኛ ዲግሪውን ተምሮ ጨረሰና ትልቅ መስሪያ ቤት ተቀጠረ። ማህሌት አሁን እርግጠኛ ሆና እንደሚጋቡ ጠየቀችው። የተወሰነ ጊዜ ስጭኝ አላት። በምን ምክንያት አለችው። አሁንም መማር እፈልጋለሁ አላት። ታዲያ እኔን እንደምንድን ነው የምትቆጥረኝ? እኔ አንተ እንዳትማር አደርግሃለሁ አለችው። እንደዛ ማለት አይደለም ብሎ ሊያሳምናት ሞከረ። አንድ ቀን ግን ስዩም ምን እንደሚላት መገመት እየተቸገረችና እየተሳቀቀች አርግዣለሁ አለችው። መርዶ እንደነገረች ሁሉ ክው ብሎ ቀራ። ይሄ እንዴት ሊሆን ቻለ አላት። በቃ ተከሰተ አለችው። ካልተጋባም ብላ እየጨቀጨቀችው ስለነበር አላመናትም። አብረው ሕክምና ቦታ ሄዶ አረጋገጡ። እና አሁን እሺ ምን ይሻላል አላት። ማህሌት ምን ማለቱ እንደሆነ ስታቅ ምን ይሻላል ማለት ምን ማለት ነው አለችው። ይሁን እሺ የተወሰነ ጊዜ ስጭኝ አላት። ምን የሚሆን አለችው። ቢያንስ ለእኔም የማሰቢያ ጊዜ ስጭኝ ሲል ጮኸባት። ማህሌት ቆይ ምንድን ነው የሚያስጨንቅህ እስኪ ንገረኝ አለችው። ከዚህ በላይ ምን እንዲያስጨንቀኝ ትፈልጊያለሽ አላት። ለምንድን ነው ህይወትን በአንድ መስመር ብቻ ልትኖራት የምትፈልገው አለችው። ስዩም እየተበሳጨ በአሁኑ ሰዓት እኔ ስለ ልጅ የማስብበት አንዲት ደቂቃ ጊዜ የለኝም። አንቺ ግን ይህንን ልትረጅኝ አልቻልሽም። በተለመደው አይነት አኗኗር ድንገት ዘው ብለን እንድንገባ ነው ፍላጎትሽ አላት። ማህሌት ምንም ሳትለው ጥቂት ሰከንዶችን ከወሰደች በኋላ ቆይ ግን ትወደኛለህ አለችው። ስዩም ብስጭቱ እየጨመረ እንዴት እንዲህ ብለሽ ትጠይቅኛለሽ አላት። ታዲያ የምትወደኝ ከሆነ አብረን መኖራችን ለምን ይህን ያህል ያስፈራሃል አለችው። ለማንኛውም ነገ ከነገ ወዲያ በደንብ እናወራበታለን አላትና ወደ ቤቷ ሸኝቷት ተመለሰ። በማግስቱ ለማህሌት ደወለላትና ከሳምንት በኋላ ሽማግሌ እንደሚልክ ነገራት። ከዛ በፊት ግን እናቴን ላስተዋውቅሽ እፈልጋለሁ አላት። ማህሌት ስዩም እንደባለፈው ሁኔታው ፈጽሞ በሀሳብ ይስማማል ብላ አላሰበችም ነበር። እንደተባባሉትም ሽማግሌ ከመላኩ በፊት ማህሌትን ከእናቱ ጋር አስተዋወቃት። የሽምግልና ሂደት እንዳለቀ ማህሌት በቀጥታ ስዩም ጋር መጥታ ገባች። የስዩም እናት ስዩም ትዳር ይዞ የልጅ ልጅ እንዲያሳያቸው ከፍተኛ ፍላጎት ቢኖራቸውም በዚህ መልኩ ግን ዘው አድርጎ ይዞባቸው እንዲመጣ አልፈለጉም ነበር። ወግ ባህሉ እንዲጠበቅ እስከ ዛሬ የበሉትን ሰርግ በማብላት መመለስ ይፈልጋሉ። ስዩም ግን ፈጽሞ ሰርግ የሚባል ነገር አያስፈልግም ሲል ቀድሞ ማሳሰቢያ ሰጠ። እናቱ ማህሌት እርጉዝ ሆና መምጣቷ ደግሞ ሌላ የባህል ጥሰት አድርገው ወሰዱት። በዚህ ምክንያት የስዩም እናት በጥቅሉ በማህሌት ደስተኛ አይደሉም። ማህሌት ፊት ቢነሷትም አማራጭ አልነበራትም። እንዳልተሰማት ሆና አንድ ላይ መኖር ጀመረች። የስዩም እናት ወሬያቸው ሁሉ ከልጃቸው ጋር ብቻ ሆነ። አንድ ቀን ስሜታቸውን የተረዳው ስዩም እናቴ እኔን የምትወጂኝ ከሆነ እሷንም ልትወጃት ይገባሻል፣ እሷን ጠልተሽ እኔን ልትወጂኝ አትችይም አላቸው። እናቱ ግን ማህሌት የምታወራውም የምትሰራውም ምኑም አያምራቸውም። ማህሌት ሲብስባት ምን ይሻላል አለችው። ታገሻት፣ በደንብ እስከምታቅሽና እስከምትግባቡ ነው፣ በእርግጠኝነት ስታቅሽ ትወድሻለች ሲል አጽናናት። ነገሮች ግን ምንም ሳይቀየሩ የስዩም እናት ማህሌትን ፊት እንደነሷት አብሮ መኖራቸውን ቀጠሉ። አንድ ቀን ማህሌት ለምን ተከራይተን አንወጣም አለችው። ስታስቢው ከኔ ሌላ ማናላትና ትቻት እወጣለሁ አላት። ቢያንስ ከዚህ ግቢ ወጥተን እዚሁ ፊት ለፊት ቢሆንም በቅርብ መከራየት እንችላለን አለችው። እሱ መቼም የማይሆን ነገር ነው አላት። ማህሌት እንቧ እየቀረረ እናሽ እንደዚህ የጎሪጥ እያዩኝ እስከ መቼ አለችው። ከዚህ በፊት እኮ አወራንበት፣ በደንብ ስትግባቡ ትወድሻለች፣ ታገሻት አላት። በዚህ ሁኔታ እንዴት ነው የምንግባባው? ይኸው 6 ወር ሆነን ግንባራቸውን ከከሰከሱብኝ አለችው። ማህሌትና የስዩም እናት በምንም ሳይጣጣሙ ማህሌት ወለደች። ባልጠበቀችው መልኩ ከወለደች በኋላ በመጠኑ ፊታቸው ተፈታላት። ስዩም እንዳለው እናቱ በሚያስገርም ሁኔታ ከጊዜ ወደ ጊዜ ከማህሌት ጋር እየተግባቡና እየተስማሙ መጡ። ከጥቂት ጊዜም በኋላ ከስዩም ይልቅ ከእሷ ጋር ቁጭ ብሎ ማውራት ይቀላቸው ጀመር። ማህሌት አሁን በሰላም ተረጋግታ መኖር ጀመረች። ሕፃኑ ልጃቸው ሁለተኛ ዓመት የልደት በዓሉን እንዳከበረ ስዩም በየጊዜው ከሚሞክራቸው የውጭ የትምህርት እድሎች ውስጥ አንዱ ተሳካለት። ማህሌት ርቋት እንዲሄድ ባትፈልግም ቢፈልግም ለብዙ ጊዜ የለፋበትና ሲፈልገው የነበረ በመሆኑ ባገኘው እድል አብራው ተደሰተች። የስዩም እናት ስዩም ማህሌትን ወደ ቤት ባያመጣላቸው ኖሮ እንዲህ ጥሏቸው ሊሄድ ሲዘጋጅ ብቻቸውን ምን ይሆኑ እንደነበር ያሰቡት አሁን ነው። ስዩም በተባለው ቀን ለጉዞ ተዘጋጀ። ለማህሌት እየደጋገመ ስለ እናቱ አደራ አላት። ችግር የለም ስትል ማህሌት ቃል ገባችለት። ስዩም ለትምህርት ወደ ውጭ ተጓዘ። ወደ ውጭ ሲጓዝ ትምህርቱን ለ2 ዓመት ተከታትሎ እንደጨረሰ ወደ ሀገሩ እንደሚመለስ ከማህሌት ጋር ተነጋግረዋል። በዚህ መልኩ ስዩም ወደ ውጭ ሀገር ሄደ። እዛም ከሄደ በኋላ ከትምህርቱ ጎን ለጎን በሚሰራት ስራ ከሚያገኛት ገንዘብ ላይ ለነ ማህሌት ይልካል። ማህሌትና የስዩም እናትም እንደ እናትና ልጅ ተመካክረው መኖራቸውን ቀጠሉ። ስዩም እንደሄደ አካባቢ ቶሎ ቶሎ እየደወለ ማህሌትንም እናቱንም ይጠይቃቸዋል። በዚህ መልኩ አንድ ዓመት አለፈ። በኋላ ግን ጥናታዊ ጽሑፍ እያዘጋጀው ነው፣ ጊዜ አጣው በማለት አልፎ አልፎ ብቻ መደወል ጀመረ። ከዚህ በፊት ሲያደርግ የነበረው የማህሌት ስልክ ላይ ደውሎ እሷንም እናቱንም ያዋራቸው ነበር። ቀጠለና ግን ለእናቱ በራሳቸው ስልክ ላይ ደውሎ ማዋራት ሲጀምር ማህሌት ጋር የሚደውልበትን ጊዜ እየቀነሰ መጣ። እሷ ጋር እንዴ ሳይደውል እናቱ ስዩም እኮ ደውሎ ነበር እያሉ ይነግሯታል። በዚህ ማህሌት እናትና ልጅ የሆነ ነገር እየተመሳጠሩባት መሰላት። ስዩም ወደ ውጭ ሀገር በሄደ ልክ ባመቱ እናቱ መታመም ጀመሩ። ማህሌት ሆስፒታል ስትወስዳቸው የአንጀት መታጠፍ ስለሆነ ህመማቸው የቀዶ ሕክምና ማድረግ አለባቸው ተባለና ሕክምናው ተደረገላቸው። የስዩም እናት ከሞት አፋፍ ተረፉ። ስዩም አሁን በየቀኑ እየደወለ ማህሌትን ስለ እናቱ ይጠይቃታል። የስዩም እናት በቀላሉ ከህመማቸው ማገገም አልቻሉም። ማህሌት አብራቸው እንቅልፍ አጣች። ከወራት በኋላ ጤናቸው ሙሉ ለሙሉ ተመለሰ። አሳዛኙ ነገር ግን ከ6 ወራት በኋላ እንደገና ራሱ የአንጀት መታጠፍ አመማቸውና በድጋሚ ሆስፒታል ገቡ። አሁን በህይወት ስለመትረፋቸው ምንም ዋስትና አልነበረም። ለሁለተኛ ጊዜ የቀዶ ሕክምና ተደረገላቸው። እናቱ እድለኛ ሆነው ለሁለተኛ ጊዜ ከሞት ተረፉ። ማህሌት ቀንና ሌሊት ያለ እንቅልፍ ሆስፒታል ቁጭ ብላ እያደረች አሳመመቻቸው። ወደ ቤትም ከገቡ በኋላ ሙሉ ጤናቸው እስከሚመለስ አንድ ቀን ሰለቸኝ ደከመኝ ሳትል አስፈላጊውን ነገር ሁሉ አደረገች። የስዩም እናት ለተወሰነ ያህል ጊዜ በሰው ድጋፍ ካልሆነ ምንም በራሳቸው የሚከውኑት ነገር አልነበረም። የስዩም እናት አንዳንዴ ልብ ብሎ እየተመለከቷት እንባቸው ይወርዳል። ምን ነው አመሞት እንዴ ስትላቸው አይ ደህና ነኝ ይሏትና ምግብ ግን በልተሻል ሲሉ ይጠይቋታል። ትብላም አትብላም አዎ በልቻለሁ ትላቸዋለች። የስዩም እናት በሂደት ሙሉ ለሙሉ ወደ ጤናቸው ተመለሱ። ማህሌትም እረፍት አገኘች። የስዩም እናት ከህመማቸው በኋላ ለማህሌት ያላቸው መውደድ ከዚህ እስከዚህ የሚባል አልነበረም። ስዩም እናቱ ታመው በነበረበት ወቅት ለማህሌት በየቀኑ ይደውልላት ነበር። ከዳኑ በኋላ ግን እርግፍ አድርጎ እሷ ጋር መደወሉን አቆመ። ለሳቸው በየስንት ጊዜ እንደሚደውልላቸው ባታቅም የሚደውለው ለሳቸው ነው። በተለይም 2 ዓመቱ እየተጠናቀቀ በመሆኑ መቼ እንደሚመጣ ማህሌት ማወቅ ትፈልግ ነበር። ስዩም ግን አይደለም የሚመጣበትን ቀን ሊነግራት ከእሷ ጋር እየጠፋ ነው። የትምህርቱ ጊዜ 2ቱ ዓመት ካለቀ በኋላ ስዩም ሙሉ ለሙሉ በሚያስብል ሁኔታ ማህሌት ጋር መደወል አቆመ። ማህሌት ግራ መጋባት ጀመረች። እናትና ልጁ እንደሚደዋወሉ ስለምታቅ እኒህ ሴትዮ ልጄን አስይዘው ውጪልኝ ቢሉኝ ምንድን ነው የምሆነው እያለች መጨነቅ ጀመረች። እናቱም ምናልባት የነገራቸው ነገር ካለ ብላ አይን አይናቸውን ብታይም ምንም ፍንጭ አልሰጧትም። አንድ ቀን ማህሌት እናቱን በግልጽ ልታወያያቸው ወሰነችና ስዩም እኮ እኔ ጋ ከደወለ በጣም ቆየ አለቻቸው። እናቱም እንደ መተከዝ አሉና እሱ ከኔም ጋር እየተጣላ ነው፣ በሰው ሀገር ምን አይነት ሰይጣን እንደለከፈው አላቅም፣ ግን ሁሉም ነገር ይስተካከላል፣ ሀሳብ እንዳይገባሽ አሏት። የተፈጠረ ችግር አለ አለቻቸው። ምንም ችግር የለም፣ ሀሳቡን ግን ለእኔም በግልጽ አልነገረኝም አሏት። ወደዚህ መመለስ አልፈለገም ስትል ጠየቀቻቸው። በደፈናው እንደዛ ሳያስብ አይቀርም አሏት። ይህንንም እኮ በግልጽ ሊነግረኝ ይገባው ነበር፣ ሚስቱ አይደለውም እንዲህ አለቻቸው። እኔ እኮ አንዳንድ ነገሩ ምንም ሊገባኝ ስላልቻለ ነው ዝም ያልኩት አሏት። ማህሌት ስዩም እንደተዋት ከዚህ በላይ ማረጋገጫ አላስፈለጋትም። አሁን የቀራት እናቱ ሂጂልኝ በቃ ልጅ አልፈልግሽም ብሎሻል እስከሚሏት መጠበቅ ብቻ ነበር። አንድ ቀን ስዩም ኢንተርኔት ላይ መልእክት ጻፈላት። ይህም በማለቴ በጣም አዝናለሁ፣ እንዳትጠብቂኝ፣ የሆነ ስራ የምትጀምሪበትን ያህል ገንዘብ እልክልሻለሁ። ላንቺም እንዲቀልሽ ከቻልሽ ልጁን ለእናቴ ስጫት፣ ከዛ የራስሽን ህይወት መኖር ትችያለሽ ይላል መልእክቱ። ማህሌት በተለይም ከአንድ ዓመት ወደዚህ ስዩም ላይ ስታስተውላቸው የነበሩት ምልክቶች ይህንኑ የሚጠቁሟት ስለነበሩ ይህ ውሳኔው ብዙም አዲስ አልሆነባትም። ነገር ግን የጠረጠረችው ነገር እርግጥ ሆኖ ሲመጣ ቀኑን ሙሉ አለቀሰች። ለእናቱ እንዲያለኝ እኮ ብላ ነገረቻቸው። የስዩም እናት ነገሩን ቀድሞ ያወቁት ይመስላሉ። ብዙም አዲስ ስሜት አላሳዩትም። ማህሌት ነገሩ አዲስ ይሁንባት እንጂ እንደማይፈልጋት ከወራት በፊት ነበር ለእናቱ የነገራቸው። እሳቸው ግን በምክርም በተግሳጽም ሀሳቡን ሊያስቀይሩት አልሆነም እንጂ ብዙ ሞክረዋል። የስዩም እናት አንቺ የሱ ሚስትነትሽ ቢቀር እንጂ የእኔ ልጅነትሽን ማንም አይወስድብሽም፣ የፈለግሽውን እየሰራሽ እዚሁ ከኔ ጋር ልጅሽን ማሳደግ ትቻለሽ፣ አንዳች የሚያሰጋሽ ነገር የለም አሏት። ማህሌት የስዩም እናት ንግግር አሁን ከገጠማት የሞራል መነካከት ባንዴ ባያክማትም እረፍት ሰጥቷታል። ቢያንስ በቀጣይ እንዴት ሆኜ መኖር እችላለሁ ለሚለው ጊዜ አግኝታለች። በኋላም ስዩም ስራ ለመጀመር ያስችላታል ያለውን ገንዘብ ላከላት። ማህሌት በኋላ ቁጭ ብላ ስታስበው ከፈታት የባሏ እናት ጋር መኖር ስሜት አልሰጣት አለም። ለጥቂት ቀናት ስታመነታ ከቆየች በኋላ መወሰን ስለነበረባት ነገረቻቸው። እርስዎ ጋር መኖሬን እሱም ላይፈልገው ይችላልና ስለዚህ የራሴን ቤት ተከራይቼ ልሄድ አስቤያለሁ አለቻቸው። እናቱ ግን አልተቀበሏትም። የምትኖሪው ከኔ ጋር እንጂ ከእሱ ጋር አይደለም፣ በዛ ላይ የልጅ ልጄን እኮ ነው የምታሳድጊው አሏት። ማህሌት ቢከብዳትም እስከ ተወሰነ ጊዜ እሳቸው ጋር ልሁን ብላ በማሰብ ልጇን ይዛ ከስዩም እናት ጋር አብራ መኖሯን ቀጠለች። ስዩም እናቱ ጋር ደውሎ ስለ እሷ እንደሚጠይቃቸው እርግጠኛ ነች። ምን ብለው እንደመለሱለት ግን አታውቅም። ስዩም ከሀገር ከወጣ 7 ዓመታት ተቆጠሩ። የተወለደው ልጅም 7 ዓመት ከ6 ወሩ ነው። ስዩም ከማህሌት ጋር ምንም አይነት ንግግር የለውም። ለእናቱ ብቻ ይደውልላቸዋል። አንድ ቀን ለእናቱ ልጄን ወደ ውጪ መውሰድ እፈልጋለሁ እንዳላቸውና በዚህ ላይ ምን ሀሳብ እንዳላት እናቱ ማህሌትን ጠየቋት። ጥሩ ነው ደስ ይለኛል አለቻቸው። ከሆነ ጊዜ በኋላ ሂደቱ አልቆ ስዩም ልጁን ወደ ውጭ ወሰደው። ስዩም ልጁን ከወሰደው በ2 ዓመቱ እናቱ እንደገና ያዝ ለቀቅ በሚያደርግ በሽታ መታመም ጀመሩ። ማህሌት ሕክምና ወሰደቻቸው። ለጊዜው የተሻላቸው ይመስላሉ። ከዛ ይመለስባቸዋል። ከዚህ በፊት እንዳደረገችው ሁሉ አብራቸው ብዙ ደከመች። የስዩም እናት ህመማቸው እየጠናባቸው ሲመጣ ጥቂት ዘመዶቻቸው ማታ ማታ እየመጡ ቤታቸው ማደር ጀመሩ። የስዩም እናት አንድ ቀን ማህሌትን ብቻዋን ጠሯትና የቁም ሳጥን ቁልፍ ሰጧት። ውስጥ ያለው ከዚህ በኋላ ያንቺ ነው አሏት። ማህሌት ፍርሃት ፍርሃት አላት። እኒህ ሴትዮ እየሞቱ ነው ማለት ነው ስትል ደነገጠች። ህይወታቸው እስከሚያልፍ ድረስ ያንን ቁም ሳጥን ከፍታ አላየችውም ነበር። የስዩም እናት አረፉ። ስዩምም ከሄደበት ሀገር ለመጀመሪያ ጊዜ መጣ። ያኔ እንደተለያቸው ደግሞ ሳያቸው በመሞታቸው ሀዘኑ ከፍተኛ ነበር። የለቅሶ ጉዳይ እንደተጠናቀቀ ማህሌት ከዛ ቤት ወጥታ ቤተሰቦቿ ጋር ሄደች። ስዩም ማህሌትን ለብቻዋ አገኛትና ቁጭ ብለው ማውራት ጀመሩ። እናቴን እስከ መጨረሻው ድረስ አብረሻት ስለነበርሽ በጣም አመሰግናለሁ አላት። ምንም አደል ለእኔም እናቴ ናቸው አለችው። ስዩም ቀጠለና እዛ ቤት መኖርሽን ብትቀጥይ በጣም ደስ ባለኝ ነበር፣ ግን ደግሞ ከዘመዶቻችን ጋር ላትስማሙ ስለምትችሉ እነሱ ይኑሩበትና ለአንቺ ኪራይ ቤት እንፈልጋለን። እስከዛ ግን እቺን ያዣት ብሎ በፖስታ የታሸገ ነገር እጁን ዘረጋላት። ማህሌት የዘረጋላትን ፖስታ ገፋ አደረገችና እሱን ያዘው አያስፈልገኝም፣ እሺ ልጄ እንዴት ነው አለችው። በጣም ደህና ነው፣ ይዤው ያልመጣሁት ትምህርት ላይ ስለሆነ ይረበሻል ብዬ ነው። ቶሎ ቶሎም ወደዚህ እንዳይደውል የማደርገው በክፋት አይደለም፣ ትኩረቱን ትምህርቱ ላይ እንዲያደርግ ብዬ ነው አላትና ያዣት ብሎ አሁንም ፖስታውን በድጋሚ ዘረጋላት። ማህሌትም ከንዴቷ ጋር እየታገለች ይህንን ራስህ ተጠቀመው፣ ያንተን ጭካኔ ግን ቆጥሬ ስለማልጨርሰው አሁን ምንም አልልም፣ በፈጣሪ ስም ነው የምለምንህ፣ ከልጄ ጋር እንድታገናኘኝ እፈልጋለሁ አለችው። እሺ ችግር የለም አላት። ማህሌት በንዴት ንግግሯን ቀጠለች። ስለዚህ በድጋሚ ነው የምጠይቅህ፣ እባክህን ከልጄ ጋር አገናኘኝ አለችው ደግማ። እሺ አገናኝሻለሁ ብያለሁ አላት። ሌላው የዚህ ቤት ግቢ ግማሹ የኔ ነው፣ ግማሹ ነው ያንተ። ያንተ ላይ የፈለግከውን ዘመድ ማኖር ትችላለህ አለችው። ስዩም በአንዴ ፊቱ ተለዋውጦ ማን ነው እንደዚያ ያለው አላት። እናት ሰጥተውኛል አለችው። አጭበርበረሻት ካልሆነ በስተቀር እኔ አንድ ልጇ እያለሁ ፈጽሞ ይህንን ልታደርግ አትችልም፣ አታለሻታል ሲል አፈጠጠባት። እሳቸው ሕፃን ልጅ አይደሉም የሚታለሉት፣ በፍቃዳቸው እንደሰጡኝ ማጣራት በምትችለው መንገድ ማጣራት ትችላለህ አለችውና አሁን ወደ ቤት መሄድ አለብኝ ብላ ተነሳች። አልጨረስኩም፣ ቁጭ በይና እናውራ ሲል ጮኸባት። እኔ ደግሞ ጨርሻለሁ ብላው እዛው ትታው ሄደች። ስዩም ጉዳዩን ሲያጣራ እናቱ በሕይወት እያሉ በሰፈሩ የሚታወቁ ሶስት ሰዎችን ምስክር ወስደው የግቢያቸውን ግማሽ ለማህሌትና ለልጇ በስጦታ አበርክቻለሁ ብለው በፊርማቸው አረጋግጠው ፍርድ ቤት አስገብተዋል። ስዩም በሕግ ለማስመለስ ሙከራ ቢያደርግም የሚሆን አልነበረም። የቀረው ግማሹ ላይ የእናቱን ዘመዶች አስገባበትና ወደ መጣበት ተመለሰ። ማህሌት የግቢውን ግማሽ መሀል ላይ ብታሳጥርም የስዩም ዘመዶች በነገር ሊያስኖሯት አልቻሉም። ሸጣ ሌላ ቦታ ገዝታ ገባች። ስዩም አሁንም ከልጇ ጋር እንዳትገናኝ አድርጓታል። ልጇ ራሱን ሲያውቅ እንደሚፈልጋት ተስፋ ታደርጋለች። ማህሌት ከዛ በኋላ በመሰረተችው ትዳር ሁለት ልጆች አሏት።